አንድነቱ ከተነሳ አይቀር አንድነቱን የሚረብሹ፣ በተለይ ያንተም ስም የተወሰኑ አመራሮች እየተጠቀሰ ሚዲያ ላይ በተወሰነ ተቆራርጦ የምሰማቸው ነገሮች አሉ። አደናቃፊ እየተባላችሁ የምትጠቀሱ፣ አንድነቱ እንዳይመጣ በማድረግ ረገድ የእናንተ አሉታዊ ሚና እንዳለበት እየተጠቀሰ ይገኛል። እናንተ ናችሁ የአንድነቱ አደናቃፊ ወይስ እናንተ ናችሁ አንድነቱ እንዲመጣ ቀን ከሌሊት እየሰራችሁ ያላችሁ?
እንግዲህ አመሰግናለሁ። ያው የትግል ድርጅት አመራር ሆነ በተለያየ መንገድ ስም መነሳት ያለ የነበረና የሚኖር ነገር ነው። እንደው ካነሳው አይቀር ነው እንጂ ለእንዲህ አይነት ጉዳዮች ምላሽ መስጠትም ስለ ራሴ ማውራትም ብዙ አልፈልግም። ነገር ግን ከተነሳ አይቀር ሁሉንም የፋኖ አንድነት እንዲመጣ የተወሰዱ initiative ኦች ላይ ሁሉም ላይ ተሳትፌያለሁ፣ ሁሉም ላይ በጎ አስተዋጽኦ አድርጌያለሁ ብዬ አስባለሁ። ያው ሌሎች ጓዶች ሊመሰክሩት ይችላሉ። በዚህ ረገድ አሁንም ወደ መቋጫው ደረጃ ያደረስነው እንቅስቃሴ የፕሮጀክቱ ባለቤትም አካልም ነኝ። በዚህ ረገድ ምንም አይነት እንከን የለም። በግለሰብ ደረጃ የሚነሳ እንደ አደረጃጀትም በየዕለቱ ውይይት በኖረን ቁጥር የምናነሳው ጉዳይ ነው። ነገር ግን ይሄ ስም የማጥፋት፣ ጥላሸት የመቀባት እንቅስቃሴ ከዚህ በፊትም አንዳንድ በምንሰጣቸው አስተያየቶች ሲደረጉ የነበሩ አሉ። ብዙ አይነት ፍላጎቶች ያላቸው፣ እንግዲህ የአማራ ትግል ውስጥ ብዙ አይነት ፍላጎቶች፣ ከርቀት በ remote control ትግሉን መቆጣጠር የሚፈልግ፣ control ማድረግ የሚፈልግ ቡድኖችና ግለሰቦች አሉ። አንዳንዶቹ ሃይማኖታዊ መሰረትና ሽፋን ያላቸው፣ አንዳንዶቹ ደግሞ የግል ዝናና ስብዕና ያላቸው፣ ህገ መንግስት አርቅቀው ጭምር ጽፈው የሚልኩልህ ቡድኖችና ግለሰቦች አሉና በእኔ በኩል በመርህ ደረጃ እስካሁንም ድረስ ያስቀጠልኩት አሁንም የማምንበት ነገር የፋኖ leadership ኡ ሙሉ በሙሉ መሬት ላይ መሆን አለበት። ይህንን ትግል መምራት፣ ይህንን ትግል ወደፊት ማሻገር የሚፈልግ አቅሙ ያለው፣ wisdom ኡ ያለው አካል መጥቶ ቢመራ በእኛ በኩል በራችን ክፍት ነው ብለን በመግለጫ ሳይቀር ጥሪ አቅርበናል። ነገር ግን ባህር ማዶ ሆኖ ትግሉን መደገፍ ይቻላል፣ ሀሳብ ማዋጣት ይቻላል፣ በተለያየ መንገድ support ማድረግ ይቻላል። የትግሉ ባለቤት መሆን፣ መሪ መሆን፣ ወሳኝ መሆን ግን ፈጽሞ አይቻልም እና ይህንን ነገር አጥብቀው ከሚከተሉት ፋኖ አመራሮች መካከል ምናልባት እንደው በግንባር ቀደምትነት የምጠቀስ ነኝና በዚህ ምክንያት የተለያዩ አጋጣሚዎችን በመጠቀም ስብዕናን ለመስበር የሚደረግ፣ ፖለቲካዊ ካፒታልህን ለማጠልሸት የሚደረጉ የታሰበባቸው ቡድናዊ እንቅስቃሴዎች አሉና በዛ አካል በዛ መሰረት ላይ የተነሳ አንዳንዶቹ ደግሞ በግለሰብ ደረጃ እንግዲህ ምን ልትለው ትችላለህ፣ ድንቁርናቸውን አከራይተው የሚኖሩ ግለሰቦች አሉ። ለተራ ነገር፣ ለተራ ጥቅማ ጥቅም የፖለቲካ ድንግልናቸውን ለሌሎች አከራይተውና አስረክበው በመሳደብ፣ ሐሜት በመንዛት፣ አሉባልታ በማሰራጨት ኑሯቸውን የሚገፉ አንድም ሁለትም ሶስትም ግለሰቦች ሊኖሩ ይችላሉ። እነዚህ ግለሰቦች ከዚህ ከተራ ሐሜትና አሉባልታ አልፈው ሚዲያ ሁሉ ሊመርጡልን ይፈልጋሉ። እንግዲህ ይህንን ተጋድሎ ብዙ ነገራችንን ሰውተን፣ ቤተሰባችንን ሰውተን፣ ንብረታችንን ሰውተን፣ ወርቅ የሆኑ እንደ ራሳችን የምንወዳቸውን ጓደኞቻችንን ቀብረን፣ በሬሳ መሀል እየተረማመድን፣ ድሮን ባለበት ነባራዊ ሁኔታ ውስጥ በሞት መንጋጋ እያለፍን የመራነውን፣ እዚህ ያደረስነውን ተጋድሎ እነሱ ነግረውን ሊመሩት የሚፈልጉ ግለሰቦችና ቡድኖችም አሉ። ይሄ ፈጽሞ ጸያፍና ነውር የሆነ ነገር ነው። እውነት ለመናገር አንዳንዶቹ ሚዲያ ሊመርጡልን ይሞክራሉ። መሳይ ጋር ለምን አርበኛ አስረስ ያወራል እንዴ? መሳይ ጋር እያወራ እንዴት ድሮን ሳይመታው ቀረ ብሎ ሁሉ የሚናገር በድፍረት በጣም የድንቁርና የመጨረሻ ጥግ ላይ የደረሰ እና ምንም ሞራል እንኳን የሌለው፣ እንግዲህ አስበዋል። በድሮን እንደምትመታ ለማረጋገጥ ነሰር መመታት አለብህ። የሞት አዋጅ እያወጀብህም ጭምር አክቲቪስት ነኝ፣ የአማራ ትግል ደጋፊ ነኝ፣ አንቂ ነኝ ብሎ የተሰለፈ ግለሰብና ቡድን ሁሉ አለ። እንደነኛ አይነት ግለሰቦች በእኛ በኩል ምንም አይነት ቦታ የላቸውም። ምናልባት እነኝህን የሚከተል ፖለቲካው አሰላለፉ ያልገባው አካል ቢኖር ጥንቃቄ እንዲያደርግ በዚህ አጋጣሚ መግለጽ እፈልጋለሁ። የምንናገርበትን ሚዲያ፣ የምንናገረውን ነገር ጠንቅቀን የምናውቅ፣ የምንመራውን ትግል የምናውቅ፣ ከማን ጋር መስራት እንዳለብን፣ የትኛውን audience ኣችንን መድረስ እንዳለብንም ጭምር በሚገባ እናውቃለን። በነገራችን ላይ አይደለም የወገኖቻችን ሚዲያ፣ የማንኛውም አካል ሚዲያ ቢሆን የምንናገረውን ነገር ሀሳባችንን የፖለቲካ ገበያው ላይ ከዋለልን የትኛውን ቦታ ብንናገር ክፋት አለው ብዬ አላስብም። መርሃችንም እሱ ነው። ነገር ግን ይህንን ባለመረዳት ወይም ደግሞ ሆን ተብሎ በክፋትም ጭምር እንደነኛ አይነት ፕሮፓጋንዳዎች ሲነዙ እሰማለሁ። ዞሮ ለእንደ አይነት ነገር ቦታ የለንም። እነኛ ግለሰቦች ለሚያሰራጩት ተራ ወሬና አሉባልታ ማህበረሰባችንና ይህን ትግል የሚረዳው፣ በተለይ ደግሞ የአማራ ፋኖ ተጋድሎ በኢትዮጵያ የፖለቲካ አውድ ውስጥ ብቻ አይደለም፣ በዚህ በምስራቅ አፍሪካ ጂኦፖለቲካ የኃይል አሰላለፍ ውስጥ ብዙ ነገሮችን ሊቀይር የሚችል፣ በብዙ ህዝቦች ፊት በስስት የሚታይ ተጋድሎ እንደመሆኑ መጠን ይህንን የሚረዱ ግለሰቦች፣ ይህንን የሚረዳ የትግሉ ደጋፊ፣ በአጠቃላይ እንዲህ አይነት ነገሮች የተለመዱና የነበሩ ስለሆኑ ብዙም የሚያሳስቡን አይደሉም። በጥቅሉ ግን የፋኖ አንድነት እንዲመጣ ማለትም የጋራ አመራር እንዲኖረው የምችለውን አስተዋጽኦ ሳደርግ ቆይቻለሁ። አሁንም ማድረጌን እቀጥላለሁ። ይህንን እንግዲህ በቅርቡ ሰርተን ለማብሰር ጥረት እያደረግን ነው የምንገኘው። መሳይ።
በጣም ነው የማመሰግነው አርበኛ አስረስ ማረ ዳምጤ፣ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች ኃላፊ።